ዲቪ 2025 ይፋ ሊሆን በጣም ጥቂት ቀናቶች ብቻ ናቸው የቀሩት። እንዴት ነው check ማድረግ የምንችለው? ምን ምንድን ነው የሚያስፈልገን? እንደዚሁም exact ይፋ የሚሆንበት ቀን መቼ ነው የሚለውን በዚህ ቪዲዮ ላይ የምነግራችሁ ነው የሚሆነው። ሰላም ሰላም የሙባቴክ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን ዲቪ 2025 ይፋ ሊሆን በጣም ጥቂት ቀናቶች ናቸው የቀሩት። እንዴት ነው check ማድረግ የምንችለው? ምን ምን document ኦች ያስፈልጉናል? እንደዚሁም exact ይፋ የሚሆንበት ቀን መቼ ነው የሚለውን በዚህ ቪዲዮ ላይ እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ ተከታተሉ። እንደዚህ ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንደዚህ ጠቃሚና አስተማሪ ቪዲዮዎችን ቶሎ ቶሎ የምንለቅ ነው የሚሆነው። በዛሬው ቪዲዮአችን አስቀድሜ መግቢያው ላይ እንደነገርኳችሁ ዲቪ 2025 ይፋ ሊሆን በጣም ጥቂት ቀናቶች ናቸው የቀሩት። የሚያስፈልጉንን document ኦች እንዴት ነው check የምናደርገው የሚለውን እያንዳንዱን ነገር በ detail የማሳያችሁ ነው የሚሆነው። አሁን በቀጥታ ወደ ቪዲዮ እንገባለን። USA Department of State Bureau of Consular Affair ዲቪ 2025 ይፋ የሚሆንበትን ቀን ካሳወቀ ቆየት ብሏል። አሁን በጣም ጥቂት ቀናቶች ናቸው የቀሩት ይፋ ሊሆን ማለት ነው። በየአመቱ ከ55 ሺህ በላይ የሚሆኑ ዜጎች ወደ አሜሪካ ከሚገቡበት መንገድ መካከል አንደኛውና ዋነኛው diversity visa ወይም ዲቪ መሆኑ ይታወቃል። እንግዲህ በየአመቱ በተለይም ደግሞ ብዙ የአፍሪካ ሀገራት ለዲቪ application ትልቅ ቦታ ሰጥተው ይሳተፋሉ። መሳተፍ ብቻ አይደለም፣ በዲቪ ወደ ሀገረ አሜሪካ ከሚገቡ ዜጎችም ቀዳሚውን ደረጃ የምትይዘው አህጉረ አፍሪካ ነች። ተከታዩን ደረጃ የአውሮፓ ሀገራት ናቸው የሚይዙት። ሀገራችን ኢትዮጵያም በየአመቱ በርካታ ዜጎቿን ወደ ሀገረ አሜሪካ በዲቪ ሎተሪ አማካኝነት ትልካለች። ስለዚህ በየአመቱ የዲቪ ሎተሪ እጣ የሚወጣበትን ቀን በርካታ ኢትዮጵያውያን በከፍተኛ ጉጉት እንጠብቀዋለን። ዲቪ 2025 እጣ የሚወጣበት ቀን ይፋ ሆኗል። USA Department of States Bureau of Consular Affair እንደገለጸው ከሆነ ዲቪ 2025 ይፋ የሚሆነው May 4 2024 መሆኑን ይፋ አድርጓል። ስለዚህ የሚያስፈልጓችሁ መረጃዎችን በማዘጋጀት በቀላሉ check ማድረግ ትችላላችሁ። አራት በጣም ቀላል ግን በጣም ወሳኝ የሆኑ ነገሮችን በማስገባት ብቻ status ኣችሁን check ማድረግ ትችላላችሁ። የመጀመሪያው confirmation code ነው ወይም confirmation number ኣችሁን ማወቅ ይኖርባችኋል። የዛኔ ዲቪ ስትሞሉ፣ ዲቪውን ሞልታችሁ ስትጨርሱ የሚሰጣችሁ confirmation number አለ። ስለዚህ ያንን confirmation number ማዘጋጀት ይኖርባችኋል። ሁለተኛው last name ኣችሁን ወይም family name ኣችሁን ማስገባት ይኖርባችኋል። ሶስተኛው year of birth ማስገባት ይኖርባችኋል። የተወለዳችሁበትን ቀን፣ የዛኔ ዲቪውን ስትሞሉ ያስገባችሁትን ቀን፣ የተወለዳችሁበትን ቀን ማስገባት ይኖርባችኋል። አራተኛው ደግሞ የሚሰጣችሁ authentication አለ። እሱን box ኡ ላይ መሙላት ይኖርባችኋል። እንዴት ነው የምንሞላው የሚለውን ወደ website ኡ ገብተን የማሳያችሁ ነው የሚሆነው። አሁን በቀጥታ ወደ website ኡ እንግባና የሚያስፈልጉትን እነዚህን መረጃዎች እንዴት ነው የምንሞላው የሚለውን የማሳያችሁ ነው የሚሆነው። ስለዚህ ወደ አንዱ browser ኣችሁ ትሄዱና ወደ አንዱ browser ኣችን እንገባለን። በመቀጠል Electronic Diversity Visa Program ብላችሁ search ታደርጋላችሁ። Electronic Diversity Visa ብላችሁ search ታደርጋላችሁ። እንደምታዩት website ኡ መጥቶልናል። መጀመሪያ ላይ ያለው USA Department of State የሚለው ወይም Electronic Diversity Visa የሚለውን click አድርገን እንገባለን ወደ website ኡ። እንደምታዩት ወደ website ኡ አስገብቶኛል። ወደ ታች ዝቅ ታረጉትና check status ትሉታላችሁ። ስለዚህ እዚህ ጋር ምን አይነት መረጃዎችን ማስገባት እንዳለባችሁ ይነግራችኋል። Entrant status check instruction ይላችኋል።
እዚህ ጋር confirmation number ኣችሁን ማስገባት ይኖርባችኋል። Last ወይም family name ኣችሁን ማስገባት ይኖርባችኋል ይላል። እንደዚሁም year of birth ማስገባት ይኖርባችኋል። ስለዚህ እነዚህን ሶስት ነገሮች በማስገባት check ማድረግ ትችላላችሁ። ለመቀጠል continue ትሉታላችሁ። ስለዚህ እዚህ ጋር box ኦቹ ላይ መረጃዎቹን ማስገባት ይኖርባችኋል። የመጀመሪያው ላይ እንደምታዩት confirmation number የሚለውን ታስገባላችሁ። DV ውን ስትሞሉ የዛኔ የተሰጣችሁ confirmation number አለ። ያንን confirmation number እዚህ ላይ ትሞላላችሁ። ሁለተኛው last name ወይም family name ኣችሁን ማስገባት ይኖርባችኋል። እሱንም የዛኔ ስትሞሉ ያስገባችሁትን last name ወይም family name ኣችሁን ማስገባት ይኖርባችኋል። ሶስተኛ year of birth ማስገባት ይኖርባችኋል። እሱም የዛኔ ስትሞሉ ያስገባችሁት መሆን አለበት። የሚለያይ ከሆነ አይቀበላችሁም ማለት ነው። የመጨረሻው እዚህ authentication የሚሉት ናቸው። Authentication ከታች ያሉትን ቁጥሮች እንደዚህ እነሱን ታች ያለው box ላይ ትሞላላችሁ ማለት ነው። ስለዚህ ይሄን አስገብታችሁ ስትጨርሱ submit ትሉታላችሁ። ከዛ በኋላ status ኣችሁን ያሳያችኋል ማለት ነው። Selected ወይም ተመርጣችኋል አልተመረጣችሁም የሚለውን በዚህ መልኩ በቀላሉ check ማድረግ ትችላላችሁ። በቀጣይ ቪዲዮ የተመረጣችሁ ወይም selected የሆናችሁ ሰዎች ቀጣዩ step ምንድን ነው የሚለውን የምሰራላችሁ ነው የሚሆነው። ነገራችን ላይ እስካሁን ድረስ ቻናሉን subscribe በማድረግ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንደዚህ አይነት ጠቃሚና አስተማሪ ቪዲዮዎችን ቶሎ ቶሎ የምለቅላችሁ ነው የሚሆነው። እንደዚሁም እንዲሰራላችሁ የምትፈልጉት topic ካለ comment ላይ ጻፉልኝ፣ ይዤላችሁ የምቀርብ ነው የሚሆነው። በቀጣይ እንደዚህ አይነት ጠቃሚና አስተማሪ ቪዲዮ ይዤላችሁ እመለሳለሁ። Bye።